ለሁሌም ለወጣቶች የሚጠቅሙ በተለይ ደግሞ በዲን ፈተና ጊዜ ይበልጥ አስፈላጊ አንገብጋቢ የሚባሉ ነጥቦችን ለመዳሰስ እንሞክራለን። በፈተና ጊዜ ለሁሉም የሚያስፈልጉ በተለይ ለወጣቶች አንገብጋቢ የሚሆኑ ነጥቦችን ማንሳት ከመጀመራችን በፊት ወጣትነት ጥቅሙን፣ አንገብጋቢነቱን፣ እስላም ላይ ያለውን ደረጃ ባለፈው ክፍል አይተናል። ያ ሁሉ ለወጣት የተሰጠው አቅም ለኡማው ይጠቅም ዘንድ የግድ ሁለት ነገሮች ያስፈልጋሉ። አንደኛውና የመጀመሪያው ወጣት ራሱ ኃላፊነት ተሰምቶት ራሱን ማስተካከል እንዳለበት አምኖ በተግባር ራስን የማስተካከል ስራ መስራትና ሁለተኛው ወጣትን የሚቀርጹ የሚያንጹ አስተማሪዎች፣ አርአያዎች የወጣቱን ደረጃ ኢስላም ላይ ያለውን ቦታ ለእስላም ያለውን ጠቀሜታ አውቀው ተረድተው በዛ ልክ ወጣቱን መቅረጽ ይኖርባቸዋል። ወጣቱ ጥሩ አስተማሪ፣ አርአያ፣ መሪ ከሌለው እንደገና ደግሞ ወጣቱ ያለበትን ኃላፊነት ያለውን ደረጃ ካላወቀ ወጣት ለእስላም ሊጠቅም ወጣቱ ከእስላም ሊጠቀም አይችልም። ባለፈው መግቢያ ላይ ያነሳናቸው የተወሰኑ ሶሐቦች ከዛም በኋላ የነበሩ ታቢዕዮች ወጣትነታቸውን በአግባቡ በመጠቀማቸው ኃላፊነታቸውን በአግባቡ ለመወጣት በመጣራቸው እንደ ነቢ ሙሐመድና ዓለይሂ ሰላቱ ወሰላም እንደ አቡበክር፣ ዑመር ያሉ መሪዎችና ራያዎችን በማግኘታቸው ነው ያን ሁሉ ድል ያስመዘገቡት ለኡማው የጠቀሙት። ከሶሐቦች በኋላ የነበሩ የትልልቅ ታሪክ ባለቤቶችን ኢማሙል ቡኻሪን፣ ኢማም ሙስሊምን፣ አቡ ዳውድን፣ ኢማም አቡ ሐኒፋን፣ ኢማም ሻፊዒን፣ አልኢማም አሕመድና አልኢማም ማሊክን ሌሎችንም ብናይ ወጣትነታቸውን በአግባቡ የተጠቀሙ ከወጣትነታቸው በፊት ልጅነታቸውን ቤተሰብ በትልቅ ክትትልና ትኩረት ያነጻቸው የቀረጻቸው ሰዎች ናቸው። ኢማሙል ቡኻሪ ዛሬ ላይ በየደርሱ በየመስጂዱ በየኹጥባው ቡኻሪ ሲባል እንሰማለን። ቡኻሪ አንድ ሰው ናቸው። ነገር ግን የብዙ ሺዎችን ስራ ሰርተዋል። ከልጅነት ጀምሮ እውቀት ላይ ልዩ ትኩረት፣ ጉጉት ነበራቸው። ወጣትነታቸውን በዕልም ጨርሰዋል። ለዕልም ሰጥተዋል። የተለያዩ ክታቦችን ጽፈዋል። ነገር ግን ከክታቦቻቸው ሁሉ ድንቁ ሶሒሁል ቡኻሪ ነው። ረዋሁል ቡኻሪ ሲባል ሙስሊም ደስ ይለዋል፣ ልቡ ይረጋጋል። ቡኻሪ ዘግበውታል ተብሎ የተነገረውን ሐዲስ ያለምንም ጥርጥር ተቀብሎ የእምነት ጉዳይን የሚዳስስ ከሆነ በእርግጠኝነት ያምናል። የተግባር ከሆነ የታዘዘውን ያደርጋል፣ የተከለከለውን ይከለከላል። ለዚህ የበቁት ቡኻሪ ወጣትነታቸውን በአግባቡ በመጠቀማቸው እናታቸው ወንድማቸው ለሳቸው ባደረጉት ክብካቤ ነው። አልኢማም አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማም አሕመድ ሌሎችም ከልጅነት ጀምሮ በቤተሰብ ተኮትኩተዋል። እነሱም ራሳቸውን ካወቁ ጀምሮ አልተታለሉም። አላህ የሰጣቸውን አቅም በአግባቡ ተጠቅመዋል። በዕልም በእውቀት ዲንን አገልግለዋል። ሌሎች ደግሞ ቤተሰብ ባመላከታቸው፣ ከጥሩ ጓደኛ ባገኙት፣ ከቀያቸው ከመንደራቸው ሲደረግ ባዩት መልካም ነገር እስላምን ረድተዋል። በእውቀት በስነ ምግባር ተኮትኩተው አድገዋል። በስሜት ሳይሆን ወጣትነታቸውን በጫወታ በዛዛታ ሳይሆን እነሱን ያስተማሩ በሙሉ ዋናው እዚህ ጋር የምንፈልገውም አንድ ይሄን እነሱን ያስተማሩ ለዚህ ያበቁ የአጅራቸው ተካፋዮች ናቸው። ቡኻሪ ረሒመሁላህ በተባለ ቁጥር የቡኻሪ እናት፣ የቡኻሪ ወንድም፣ የቡኻሪ ከሺህ በላይ አስተማሪዎቻቸው የአጅሩ ተጋሪ ይሆናል። አብሮ አጅር ይጻፍላቸዋል። በመሆኑ ወጣትን የመኮትኮት፣ ወጣትን የማነጽ፣ ወጣትን የማብቃት ኃላፊነት ያለባቸው ይህ ስራ ላይ የተሰማሩ አስተማሪዎች፣ አሰልጣኞች፣ መምህሮች፣ የመስጂድ ኢማሞች፣ በየመስጂዱ ትምህርት የሚሰጡ ኹጥባ የሚያደርጉ ሰዎች፣ አካዳሚ ትምህርት ቤት ላይም ቢሆን ሙስሊም የሆኑ የዲን ኃላፊነት እንዳለባቸው የሚሰማቸው ሰዎች ወጣትን ሲያንጹ ባለባቸው ወጣቶችም ባለባቸው ኃላፊነት ልክ ሊያንጹ በስነ ምግባር በተግባር አርአያ አስተማሪ መሪ ሊሆኑላቸው በሚሰሩት ስራ ኢኽላስ ሊኖራቸው የሚችሉትን ያክል ወጣቶችን ትልቅ ደረጃ ላይ ለማድረስ ሊጥሩ መልካም አርአያ የሆኑ ዘንድም አስተማሪዎች፣ አሰልጣኞች፣ መሪዎች፣ አርአያዎች የነቢን ዓለይሂ ሰላቱ ወሰላም መንገድ ስነ ምግባር ፈለግ ተከትለው ማነጽ ያለባቸውን ትውልድ ሊያንጹ ይገባል። አስተማሪዎች ቀጥ ካላሉ ተማሪዎች ቀጥ ሊሉ አይችሉም። አብዛኛውን ጊዜ የእነሱን መንገድ ነው ተከትለው የሚሄዱት፣ ተጽዕኖ ያደርጉባቸዋል በጥሩም በመጥፎም። ስለዚህ በየዘመኑ ያለን ትውልድ ወጣት የሚቀርጹ ሰዎች አርአያ የሚባሉ ሰዎች ወጣቶችን፣ ታዳጊዎችን አላህን በመውደድ፣ አላህን በማክበር፣ ነቢይን ዓለይሂ ሰላቱ ሰላም በመውደድ፣ ሱናቸውን በመውደድ በማስቀደም፣ እሳቸው ያልሰሩትን ቢድዓ አዳዲስ ነገር በመጥላት፣ ለአላህ ብሎ በመዋደድ፣ መልካም ስራ ላይ በመሽቀዳደም፣ የታላላቆቻቸውን የሰሐቦችን የታቢዕዮችን የነቢያትን ሲራ አውቀው በዛ መልኩ ህይወታቸውን መምራት ላይ ሊያንጿቸው፣ ከመጥፎ ጓደኛ መራቅን፣ መስጂድ ማብዛትን፣ ዒልምን እውቀትን፣ እስላማዊ እውቀትን መውደድን፣ ወላጆችን መታዘዝን፣ ዝምድና መቀጠልን ሊያስተምሯቸው ሊገፋፏቸው በትንሽ በትልቁ ሸሪዓን ተከትለው እንዲሄዱ ሊያበረታቷቸው ይገባል። ይሄንም በተግባር ሊያሳዩአቸው ይገባል። ወጣቱ ስሜቱ እንዲከተል ከተፈቀደለት ስሜት ገደል ይዞት ይገባል። አርአያውን ካላወቀ ከመስመር ሲወጣ ተው ሚለውን ካጣ ወጣት ራሱን መሪ፣ ራሱን የዲኑ ባለቤት፣ ሌሎች ለዲኑ ማይቆጩ ማይቆረቆሩ አድርጎ እንዲወስድ ያደርገዋል። ይህ እንዳይሆን ከነቢ ከሶሐቦች ሪድዋኑላሂ ዐለይሂም አካሄድ ከቁርአን ከሐዲስ የተቀዳ እውቀትን ለወጣቱ ማጠጣት፣ አርአያዎቻቸው ሶሐቦች እንደሆኑ እንዲያውቁ፣ የእነሱን አኩሪ ታሪክ እንዲያጠኑ፣ በሁሉም ነገር እነሱን እንዲመስሉ፣ ድል አሸናፊነት የሚገኘውም በዚህ እንደሆነ እንዲገነዘቡ ማድረግ ያስፈልጋል። ይሄ እንዲሳካ ከዕልም ከዑለሞች ቅርብ መሆን እንዳለባቸው መንገር፣ ከመስጂድ ከዕልም ከዑለሞች መራቅ ልክ አሳ ከውሃ እንደመራቅና ከዛም የከፋ እንደሆነ፣ ዕልም ዑለሞች የመንገድ ብርሃን እንደሆኑ ደግሞ ደጋግሞ ለወጣቱ ማስታወስ ያስፈልጋል። فاسألوا أهل الذكر إن كنتم لا تعلمون ተብሏልና ቁርአን ላይ የማታውቁ ከሆነ አዋቂዎችን ጠይቁት። ከአዋቂዎች ቅርብ መሆን የጉዞን መሰረት እውቀት ማድረግ ከስህተት ያድናል። ኡማውን ለመበታተን ዲኑን ለማድከም የዲኑ ጠላቶች ወጣቱ ላይ ትኩረት አድርገው በተለያየ መልኩ ስራን ይሰራሉ፣ በገሃድም በሚስጥርም። ወጣቱ ይሄን መረዳት አለበት። የወጣቱ አርአያዎች፣ አስተማሪዎች የጠላትን ሴራ ማክሸፍ የሚችሉበትን አካሄድ መሄድ አለባቸው። ካልሆነ የወጣቱ ድክመት፣ የአርአያና የአስተማሪዎች ስንፍና ከጠላቶች የተቀናጀ ስራና ሴራ ጋር ሊወዳደር የእነሱን ሊያከሽፍ አይችልም። ጠላት ሁሌም ፊት ለፊት ላይመጣ ይችላል። ጥላቻውን ግልጽ ላያደርግ ይችላል። ከማር ጋር መርዝ ቀላቅሎ ሊያቀርብ ይችላል። ስለዚህ ሁሌም ለኛ ለዲኑ ያሰቡ መስለው ወጣቱን ለሸር መጠቀሚያ ሊያደርጉ ይችላሉ። ዲን እስላም ትልልቅ ቦታ የሰጣቸው ነገሮችን ወጣቱ አቅልሎ እንዲመለከት ሊያደርጉ ይችላሉ። ከዚህ ሁሉ ሸር፣ ተንኮል ወጣቱ ሊነቃ የሚችለው ብቁ የሆኑ አርአያዎች፣ አስተማሪዎች ሲኖሩት፣ ሸርን ይርቀው ዘንድ ቀድሞ ሲያውቀው። አብዛኛው ወጣት ስሜቱን ይከተላል፣ ምክር አይሰማም፣ አርአያውን አያውቅም በማለት ተስፋ መቁረጥ ተስፋ ማስቆረጥም አይገባም። ወጣቱ በስሜቱ እንዲነዳ መተውም አይገባም። ስሜት በሸሪዓ ካልተገደበ ማዕበል ይሆናል፣ ማይጠፋ ማይበርድ እሳት ይሆናል። ወጣቶች ጥሩና መልካም ዘሮች ናቸው። ጥሩ ቦታ ላይ ከተዘሩ፣ ጥሩ የሚንከባከባቸው ካገኙ ፍሬያቸው ለኡማው ይተርፋል። ክብካቤ ካልተደረገላቸው ተጣሞ የበቀለ ዛፍ፣ ያለ ቦታው የተዘራ ዘር እንደሚባክነው ምናልባትም እንደሚጎዳው ወጣቱ ዲኑን ሊጎዳ ራሱን ሊጎዳ ይችላል። ይህ እንዳይሆን አስተማሪዎች፣ አርአያ የሚባሉ ሰዎች ወጣቱን ሊከታተሉ፣ ሲሳሳት አላህን ፍራ ሊሉ፣ የአላህን ውዴታ፣ የአላህን ፍራቻ፣ የነቢን ዓለይሂ ሰላቱ ወሰላም ውዴታ ሊያጠጡ፣ ሲሳሳቱ ሊያርሙ፣ እውቀትን መሰረት ያደረገ አካሄድ እንዲሄዱ ሊያደርጉ ይገባል። ይህ አስተማሪዎችን፣ አርአያዎችን፣ ትውልድ ቀራጮችን በተመለከተ ሲሆን ወጣቱ ራሱ ራሱን ለማስተካከል ዝግጁ መሆን አለበት። ራሱን መቆጣጠር አለበት። ነፍስ ሁሉ በስራዋ ትጠየቃለችና ሰዎች ስለተበላሹ ተበላሸው፣ ሀገሩ ስለተበላሸ፣ ጊዜው ስለተበላሸ ተበላሸው መባል የለበትም። ሀገርንም ጊዜንም የሚያበላሸው ሰው ራሱ። ወጣቶች የኡማ፣ የህዝብ፣ የሀገር፣ የቤተሰብ ተስፋዎች ናቸው። ወጣት ሲስተካከል ነው ቤተሰብ የሚስተካከለው፣ ሀገር የሚስተካከለው። ያለፈውና መጪው ትውልድ አንዱ ለሌላኛው የመልካም የኸይር ሰበብ የሚሆን። ስለዚህ ወጣት የመልካም ነገር አርአያ ለመሆን መወሰን፣ ራሱን ማስገደድ፣ የኸይር በር ከፋች መሆን ይገባዋል። ወላጆች፣ ቤተሰቦች፣ የአንድ አካባቢ ሰዎች ወጣቶችን ተስፋ ያደርጋል። ሀገር የሚያድገው የሚበለጽገው በወጣት፣ ዲንም የሚጠበቀው ከአላህ ጥበቃ በኋላ በወጣት። ይሄ ሁሉ ተስፋ መጨለም የለበት። ወጣት ከሱ በሚጠበቀው የኃላፊነት ደረጃ ላይ ራሱን ማኖር አለበት። እዛ ለመድረስ መታገል አለበት። ከኔ ብዙ ነገር ይጠበቃል። ወርቃማ እድሜን በከንቱ በዋዛ ማጥፋት የለብኝም። ለራሴ፣ ለቤተሰቤ፣ ለዲኔ የሆነ ነገር ማድረግ አለብኝ ሊል ይገባዋል። ራሱን ሊጠብቅ ይገባዋል። ወጣትነትህ ሳያልፍ ሳያልቅ በፊት፣ ሳትታመም በፊት፣ ሳታረጅ በፊት፣ አቅም ሳያንስ በፊት ተጠቀምበት ተብሏልን። የወጣት ተጽዕኖ በግልጽ ከሚታይባቸው አጋጣሚዎች አንዱ ዲን ላይ ፈተና በሚመጣበት፣ አዳዲስ ክስተቶች በሚከሰቱበት ጊዜ ነው። ሙሲባ አደጋ ሲከሰት ብዙ ጊዜ የሚታዩት ወጣቶች ናቸው። ከፊት የሚሆኑት ወጣቶች ናቸው። ችግር የሚፈቱትም ወይም ችግር የሚያባብሱትም ወጣቶች ናቸው። ሙስሊም ወጣት የኸይር ሰበብ እንዲሆን፣ ሸርን የሚቀንስ የሚያጠፋ፣ ኸይርን የሚያሟላ የሚያበዛ እንዲሆን ከዑለሞች ቅርብ መሆን፣ ከስሜት ይልቅ አቅልን ማስቀደም ይገባዋል። በአይን ብቻ ሳይሆን በአቅል ማየት ይጠበቅበታል። ወጣት አርአያ ነው፣ ትልቅ ኃይል ነውና ለመጥፎ ነገር አርአያ ከሆነ፣ ኃይሉን ለመጥፎ ነገር ከተጠቀመው፣ ችኩል ከሆነ ዲኑን ያስተቻል፣ ዲኑን ያስጠቃል። የወጣቱ ሚና ማሳነስ፣ ወደ ኋላ እንዲል ማድረግ ሳይሆን ትክክለኛውን መንገድ ማሳየት፣ የበለጠ ለዲኑ ጠቃሚ የሚሆኑበትን መንገድ ማመላከት ነው የምንፈልገው። እንዲህ አይነቱን ንግግር፣ ምክር ያለ ቦታው መረዳት አያስፈልግም። ወጣት ከቸኮለ፣ በስሜት ከተነዳ፣ በአቅል ሳይሆን በአይን ብቻ ካየ፣ ከእውቀት ይልቅ በግምት ብቻ ከተመራ፣ ታላቆችን መከተል ሲገባው አስከትሏቸው ከሄደ፣ ትቷቸው ከሄደ በፊትና ጊዜ ወጣት ማድረግ የሌለበትን ያደርጋል፣ መሄድ የሌለበትን አካሄድ ይሄዳል። ይህ እንዳይሆን ነገሮችን ከሸሪዓ አንጻር ማየት፣ ትክክለኛውን መንገድ መምረጥ፣ አዋቂዎችን ዑለሞችን ማማከር፣ አላህን ተባረከ ወተዓላ ተውፊቅ መጠየቅ ያስፈልጋል። ያንዳንዱን ውሳኔን አካሄዴን የተሳካ አድርግልኝ፣ ላንተ ብዬ ምኖር፣ ላንተ ብዬ ምሰራ፣ ላንተ ብዬ ምሞት አድርገኝ፣ አንተ የምትወደውን መንገድ አሳየኝ ማለት መረጋጋት ማረጋገጥ ያስፈልጋል። የሚሰራው ስራ ሁሉ የነቢዩን ዓለይሂ ሰላቱ ወሰላም ሱና የገጠመ፣ የሰሐቦችን አካሄድ የገጠመ፣ አላህን የሚያስደስት፣ እሱ ፊት የሚያኮራ መሆን አለመሆኑ መጣራት መጠናት ይኖርበታል። ኋላ ላይ የሚያስቆጭ፣ ጠላትን ይበልጥ የሚጠቅም፣ ጠላት እንዲደሰት የሚያደርግ ጊዜያዊ ስሜት የወለዱ አካሄድ ከመሄድ መጠንቀቅ ይገባል። ይህ ያደረው ኡማውን ይበልጥ ያደክማልና ተስፋ እንዲቆርጡ ያደርጋልና ያልተጠና ዲን የማይደግፈው ሰሐቦች ታቢዒዮች ያልሄዱትን አካሄድ መሄድ እስላምን ይጎዳል፣ ዲንን ይጎዳል፣ ጠላትን ይበልጥ ያበረታል። ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من شماتة الأعداء እያሉ ዱዓ ያደርጉ ነበር። ጠላቴ እንዳይስቅብኝ በአንተ እጠበቃለሁ ይሉ ነበር። በፈተና ጊዜ እስላም ላይ ኡማ ላይ አደጋዎች በሚደርሱበት ጊዜ በሳል አዋቂ በእድሜ ትልቅ የሚባል ሰው እንኳ ግራ ይጋባል፣ ነገሮች ይምታታሉ። በተለይ አንድ ብሎ ችግሩ ሲከሰት በሙሲባ በአደጋ ጊዜ ሰዎች የሚያውቁት ሁሉ ይጠፋቸዋል። ስለዚህ በፈተና ጊዜ አንድነትን መጠበቅ፣ ነገሮችን አገላብጦ ማየት፣ ሐሳቦችን ቀድሞ ውስጥ ላይ ማብሰል፣ አዋቂዎች፣ አስተዋዮች፣ ትልልቅ ሰዎች እንኳ ግራ ይጋባሉ ከተባለ በእድሜ በሰል ያላሉ በእውቀት ያልበሰሉ ሰዎች ይበልጥ ፈተና ሙሲባ ግራ ሊያጋባቸው፣ መደረግ የለበትን ሊያስደርጋቸው፣ ነገ የሚቆጩበት ነገር ውስጥ ኋላ ላይ ሲያዩት ጎጂነቱን የሚያምኑትን ነገር እንዲያደርጉ ሊያነሳሳቸው ይችላልና በፈተና ጊዜ ይበልጥ ሁሉም የኡማው ክፍል እርስ በርሱ መናበብ፣ ልዩነት ከሚያመጣ ነገር መራቅ፣ መጠንቀቅ፣ ለጠላት በር ከሚከፍት ነገር አብዝቶ መራቅ ያስፈልጋል። ጠላት ዲኑ ላይ ካደረሰው ጉዳት የበለጠ አንዳንዴ በስሜት የሚደረጉ ነገሮች ኡማውን ሊጎዱ ይችላል። ለጠላት አብዝተው በር ሊከፍቱ ይችላል። በፈተና ጊዜ ሆን ብለው ኡማውን ለማጥቃት ተዘጋጅተው የሚመጡ ሰዎች ይኖራሉ። ነገሮችን በግንባር አይን ብቻ ማየት በልብ አይን ማየት እንዳይችሉ ሊያደርግ፣ በራስ መደነቅን ሊያስከትል ይችላል። በፈተና ጊዜ ራስን መጠርጠር፣ ልክ ነኝ አይደለም ብሎ ደግሞ ደጋግሞ ማሰብ፣ ከልክ ካለፈ ችኩልነት መራቅ መጠንቀቅ ያስፈልጋል። በዚህ መልኩ ነፍስን ካልተቆጣጠሩ መልካም መስሎ የታየውን ሁሉ ማድረግ፣ ራስን ማጥራራት፣ ከፍ ማድረግ፣ ሌሎችን መጠርጠር፣ መናቅ፣ ሌሎች ያልገባቸው ለኔ ገብቶኛል፣ ሌሎች ያልታያቸው ለኔ ታይቶኛል፣ እንደኔ ለዲን የሚሰራ የለም ማለትን ያመጣል። እንደሚታወቀው በፈተና ጊዜ ረጋ ማለት፣ ከዑለሞች ጋር መሆን፣ የባሰ ፈተናን ከሚያመጣ ነገር እጅን መሰብሰብ ያስፈልጋል። ኡማውን የበለጠ ከሚያደክሙ ለጠላት ተሳልፎ ከሚሰጡ ነገሮች አንዱ በፈተና ጊዜ መለያየት፣ የተለያየ አካሄድ መሄድ፣ ወሬ ማብዛት፣ መቸኮልና በጅህልና መነዳት፣ የሰሙትን ሁሉ ሳያረጋግጡ ማሰራጨት፣ ማውራት። ምንም የሌለውን ጠላት ኡማውን ለማድከም ወሬ ፈጥሮ ሊያወራ ይችላል። ያልሆነውን ሆነ፣ ያልተደረገውን ተደረገ። ይህን ሲሰማ ኡማው ፍርሃት፣ ተስፋ መቁረጥ ተጫውተውበት ለጠላት እጅ እንዲሰጥ እንደሚያደርገው ስለሚያውቁ ሆን ብለው የዲን ጠላቶች ወሬ ፈጥረው ሊያወሩ ይችላል። የሰሙትን ወሬ ብቻ ተከትሎ መሄድ፣ በትክክል ችግር ተፈጥሮ እንኳ ቢሆን ይሄን ችግር እንዴት እንያዘው፣ እንዴት እናስተናግደው ብለው ዑቀላዎች፣ አስተዋዮች፣ አዋቂዎች የሚሰጡትን መፍትሄ መጠበቅ ትቶ ሁሉም የመሰለው የሚያደርግ ከሆነ ኡማው አቅሙን ያጣል። የሰው ልጅ በተፈጥሮ የሚያስቆጣው የሚያጨናንቀው ነገር ቶሎ መገላገል ይፈልጋል። ስለዚህ መውጫ የመሰለውን በር ሁሉ ይሞክራል። አንዳንዴ ጠላት የሚያስገባን በር ሊከፍት ይችላል። ስለዚህ ሙስሊም በተለይ ወጣቱ ነቃ ሊል፣ በፈተና ጊዜ ሶብርን ሊላበስ፣ ፍጻሜው ማያምርን ነገር ከማድረግ ሊታቀብ ይገባል። ራስን ብቻ የሚጎዳ ነገር እንኳን ማድረግ በዲን የተከለከለ ነው። ኡማን ዲንን የሚጎዳን ነገር ማድረግ ይበልጥ የተከለከለ ይሆናል። በመሆኑም የዲን ፈተና በሚመጣበት ጊዜ ራሳችንን የራሳችንን ዲን ከመጉዳት አልፎ ተርፎ እንዳጠቃላይ እስላምን የሚጎዳን ነገር ከማድረግ ለመዳን የሚረዱ የሚያግዙ ከቁርአን፣ ከሐዲስ፣ ከሰሐቦች፣ ከቀደምት የዲን ሊቃውንቶች የተገኙ ምክሮች አሉ። ከሚቀጥለው ክፍል ጀምሮ በፊትና ጊዜ መደረግ ያለባቸው ለሁሉም በተለይ ለወጣት የሚያስፈልጉ ምክሮችን አጠር አጠር አድርገን ምንዳስስ ይሆናል። አላህ ተባረከ ወተዓላ ከፊትና ይጠብቀን። በፈተና ጊዜ ከሚጸኑ፣ ፈተናን ለማጥፋት ለማርገብ ሰበብ ከሚሆኑ ባሮቹ ያድርገን። إنه على كل شيء قدير። وبالله التوفيق። والسلام عليكم ورحمة الله وبركاته።